ጤና ይስጥልን ተመልካቾቻችን፣ ዛሬ በሀገራዊ ወቅታዊ ጉዳይ ላይ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ኢንጂነር ዘለቀ ረዲ ይባላሉ። ኢንጂነር ዘለቀ እንኳን ደህና መጡ።
አመሰግናለሁ።
የመጀመሪያ ጥያቄ ላድርገውና ኢንጂነር፣ ኢትዮጵያ በልጆቿ መስዋዕትነት ነጻነቷና ክብሯን አስጠብቃ የኖረች ሀገር ናት። ስለ ኢትዮጵያና ስለ ኢትዮጵያውያን አሸናፊነት ምን ይላሉ?
ኢትዮጵያዊነት በራሱ ስሙ በራሱ አሸናፊነት የሚል ነው። በአጠቃላይ ስትመለከተው በዓለም ላይ ብዙ ሀገራት ብቻቸውን ሌላ አንድ ሀገር ብቻ ገጥመው ተሸንፈው የሚያውቁ፣ አሸንፈው የማያውቁ ብዙ ሀገራት፣ ኢትዮጵያ ግን ዓለም በሙሉ በሚባልበት ደረጃ ከሁለትና ከሶስት ሀገራት ውጪ ዓለም በሙሉ እየወጋት ዓለምን ብቻዋን ተዋግታ የምታሸንፍ ሀገር፣ ዜጎቿ ደግሞ ለሀገር ለእናት ሀገራቸው ለመሞት የተዘጋጁና መሞትን የማይፈሩ ማለት ነው ኢትዮጵያዊነት ማለት። ለምሳሌ በመጀመሪያው የጣሊያን ወረራ ስትመለከት ምዕራባውያን በሙሉ የተሳተፉበት ነው ማለት ትችላለህ። ኢትዮጵያ ግን ኢትዮጵያውያን ብቻቸውን ነው የገጠሙት፣ ያንን አሸንፈዋል። በሁለተኛውም የጣሊያን ወረራ ጊዜ ስትመለከት አሜሪካን ጨምሮ ብዙ ሀገራት በኢትዮጵያ ላይ የተነሱበት፣ ምዕራባውያን በሙሉ ኢትዮጵያን የገጠሙበት፣ ነገር ግን ዓለም ሁኔታው ተገለባብጦ እነሱ ባላሰቡት መንገድ እነሱም ራሳቸው ጦርነት ውስጥ የገቡበትና ኢትዮጵያ ግን ዓለምን ጨምራ ያሸነፈችበት፣ ኢትዮጵያውያን ሁሉ ጊዜ የማሸነፍ፣ የሰውን ያለ መንካት፣ የራሳቸውን ያለ መስጠት ባህልና ያንን ልምድ ተፈጥሮ ያለን ሕዝብ ነን። ወደ ኋላም ስትመለከት አሸናፊነታችን ዚያድ ባሬ ብቻውን አይደለም የወረረን፣ በእኛ ገንዘብ ሳይቀር እኛ አፄ ኃይለ ሥላሴ ከአሜሪካን የገዙትን መሳሪያ ለአሜሪካን ለዚያድ ባሬ በማስታጠቅ ህወሓትን ጨምሮ በጣም በርካታ ሀገሮች፣ የአረብ ሀገራትም የተሳተፉበት ኢትዮጵያን ገጠሙ። ያው እንግዲህ በካራማራ ላይ ኢትዮጵያውያን ለአንዴና ለመጨረሻ ጊዜ ወራሪን ሰባብረው የጣሉበት፣ የአሸናፊነት ማንነታቸውን ያስመሰከሩበት ነው።
ይህንን ካነሳን አይቀር እንግዲህ ሰሞኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜው ሀገርን በመስዋዕትነት የመምራት ጊዜ ነው ብለው መከላከያ ሰራዊቱን ለመምራት ወደ ግንባር ሄደዋልና የተለያዩ ድሎችም እየተገኙ ነው። የጠቅላይ ሚኒስትሩ ወደ ግንባር መሄድ ለኢትዮጵያውያንና ለመላው ዓለም ምን መልእክት ያስተላልፋል?
ብዙ ሀገር መሪዎች ሀገራቸውን ጥለው የመሸሽ፣ የግል ጥቅም የመፈለግ ምናምን ይታይባቸዋል። የእኛ ሀገር ለምሳሌ ስትመለከት አጼ ምኒልክ በአድዋ ላይ፣ አጼ ዮሐንስንም ስትመለከት ራሱ እንዲሁ በጦርነት ቦታ ነው ራሳቸውን አሳልፈው የሰጡት። ሁለተኛ አጼ ኃይለ ሥላሴ በማይጨው፣ መንግስቱ ኃይለ ማርያምም ደግሞ በካራማራ ራሳቸው ገብተው በማዋጋት ሀገርን ባለማስደፈር ተሳትፎ ውስጥ የሚሳተፉ መሪዎችም ጭምር የሚወለዱባት ሀገር ነች ኢትዮጵያ። ይሄ አሁን በተለይ ለዓለም ትልቅ ትምህርት የሚሆን ነው። ጠቅላይ ሚኒስትሩ አገሬን ከማስደፍር ጦሬን እኔ እመራለሁኝ፣ የጦር አዛዥ ሆኜ በሚል የሄዱበት ነገር ሁለት ነገርን ያስተምራል ለዓለም፣ ከኛ ይልቅ ማለት ነው። ለዓለም እኛ እናውቀዋለን። አብዛኛው ኢትዮጵያ ኢትዮጵያ ስትነካበት፣ ኢትዮጵያዊ ኢትዮጵያ ስትነካበት አይወድም። እሱ ሞቶ ኢትዮጵያ ማቆየት ነው የሚፈልገው። ይሄ ደግሞ ትክክልም ነው። ለምሳሌ ልጅ ቤተሰብ ባይኖረው ማደግ ይችላል። ጎዳና ተዳዳሪም ሆኖ ማደግ ይችላል ቤተሰብ ባይኖረው። ነገር ግን ሀገር ከሌለው ማደግ አይችልም። የእኛ አባቶች ኢትዮጵያውያን ይህን የተገነዘብን። ዓለም ግን ሊገነዘብ የሚገባው አንድ ትልቅ ሊማርበት የሚገባው ነገር አንደኛ ጠቅላይ ሚኒስትሩ ከቤተ መንግስት ነው፣ ቤተ መንግስትን ጥለው ነው ወደ በረሃ የሄዱት፣ ወደ ጦር ግንባር። እዛ ጦር ግንባር ላይ ምንድን ነው ያለው? ድንጋይ መንተራስና ጤዛ መላስ፣ ደረትን ለጦር እግር ለጠጠር መስጠት ነው ያለው። የተሻሻለ ኑሮ ጥለህ ወደ ታች ስትገባ አንደኛው ኢትዮጵያውያን በሀገራቸው የማይደራደሩ፣ ኢትዮጵያዊ በሙሉ በሀገሩ የማይደራደር መሆኑን ያስተማሩበት ነው። የነበረንን ታሪክ በደንብ ያስረገጡበት ነው። ሁለተኛ ደግሞ ለምክትል ጠቅላይ ሚኒስትር ነው ስልጣናቸውን ሰጥተው የሄዱት። ኢትዮጵያን ያለምንም ችግር መምራት የምንችል እያንዳንዳችን መሆናችን ዓለም የተማረበት ነው። አሁን ጠቅላይ ሚኒስትሩ በግንባር የአውዱን የጦርነት አውዱን ለውጠውታል። ምክትል ጠቅላይ ሚኒስትሩ ደግሞ ኢትዮጵያን እየመሩ ነው ያሉት። ይህንን ስትመለከት ዓለም ኢትዮጵያውያን ኢትዮጵያን በመተሳሰብና በመተጋገዝ የሚመሯት ሀገር መሆኗን ከዚህ ውጪ መውጣትም እንደማይቻል የተማሩበት ነው።
የውጭ ኃይሎችና በተለይም ምዕራባውያንና አሜሪካና የውስጥ አሸባሪ ኃይሎች በሀገራችን ላይ የተለያዩ ዘመቻዎችን ከፍተዋልና ይህንን ለመቀልበስ ደግሞ ኢትዮጵያውያን የተለያዩ ተጋድሎዎችን እየፈጸሙ ነው ያሉት በአንድነት። በዚህ ጉዳይ ላይ ምን ሀሳብ አለዎት?
ምዕራባውያን በማስመሪያ የተከፋፈሏትን መሬት በኢትዮጵያውያን ሀያልነት አልደፈርም ባይነት ነው ያጡት። ስለዚህ አሁን ደግሞ የኢኮኖሚውን ለምሳሌ ሸቀጥ እዚህ ነው የሚያራግፉት። አብዛኛው ማዕድን ከዚህ ነው የሚወስዱት፣ ጥሬ እቃ። እነዚህ ነገሮች ደግሞ አሁን ኢትዮጵያ ይሄኛውን ነገር ከዘጋችና የምዕራባውያንን የእጅ አዙር ቅኝ አገዛዝን እዚህ ጋር ወገቡን ከሰበረችው ሙሉ አፍሪካ ሊያጡ ነው። አሁን አፍሪካውያን የኛ ጦርነት ነው ወደ ማለትም መጥተዋል። በጣም የምደነቀውም የማደንቀውም ይህን ትውልድ ነው። በተለይ ወጣቱ አሁን ይሄ በአብዛኛው በዘመቻ እየወጣ ያለው ከ35 ዓመት በታች ያለው ወጣት ነው። ይሄ ወጣት ኢትዮጵያን ማያውቃት ወጣት ነው። በትምህርት አልተነገረውም። ይሄ ወጣት ስለ አማራነት፣ ስለ ኦሮሞነት፣ ስለ አፋርነት፣ ስለ ጋምቤላነት፣ ስለ ወላይታ፣ ስለ ሲዳማነት እየተማረ ያደገ ልጅ ነው፣ ወጣት ነው። ኢትዮጵያ የምትባለውን እውነት ለመነጋገር አያውቃትም። ነገር ግን ምንም ስለ ኢትዮጵያ ታሪክ የታሪክ ትምህርት ዩኒቨርሲቲ ውስጥ ለምሳሌ Ethiopian history የሚባል ነበረ እንደ ኮርስ፣ እንደ common course። ያ ሁሉ ጠፍቷል። ከዛ የታሪክ ትምህርት ቤት ጠፍቷል። ይሄ በጠፋበት ደረጃ እነዚህ ህፃናት ልጆች በተለይ በእናንተ እድሜ ያለው ሰው በዚህ ደረጃ ኢትዮጵያዊነትን መረዳት ማለት ኢትዮጵያ የሚለው በደም ውስጥ የሚተላለፍ የዘር ማንነት ነው እስከ ማለት ያደረሰኝ ነው። እና እውነት ለመነጋገር በጣም የሚያስደስት የሚያኮራ እኛ ኢትዮጵያ ተሰጥታን ነው፣ በመምህሮቻችን፣ በእናቶቻችን፣ በአባቶቻችን ተሰጥታን ነው። ይሄ ትውልድ ደግሞ ኢትዮጵያን ተቀብሎ ነው ወጣቱ ለሀገር ሲሞት ስታየው መገመትም መናገርም መደነቅ እንኳን እስከሚያስቸግር ድረስ ነው።
አሁን ሀገርን የማዳን የህልውና ዘመቻ ላይ ነው ያለነውና ሁሉም ዜጋ የሚጠበቅበት አለ። እንዲሁ በዚህ ወቅት እርስዎ እንደ አንድ ዜጋ ምን እያደረጉ ነው?
በማስተባበሩ ሌሎች ወጣቶችን በማስተባበር የሀገርን ግንባታ ሰዎች ገንዘብ ሰጥተው ለተፈናቃዮች በማድረስ በተለይ ከልጄ ጋር ደግሞ ይሄ የሴት ወር አበባ ንጽህና መጠበቂያ ሰራዊቱ እንዲደርሰው በማድረግ እየሰራው ነው። እኔ ምንድነው ያደረግኩት? አንደኛው ለጆ ባይደን ቀጥታ ነው በኢሜይላቸው ደብዳቤ ጻፍኩላቸው እንደ አንድ ዜጋ ማለት ነው። ያ ደብዳቤ አንደኛ የብዙ ጊዜ የረጅም ጊዜ ታሪክ እንዳለን ግንኙነታችን፣ በረጅም ጊዜ ታሪካችን ውስጥ ግን በወዳጅነት ግንኙነታችን ካደረገችልን ይልቅ አሜሪካ የበደለችን እንደሚበዛ፣ ይሄ ደግሞ አሜሪካ ያደረገችው ለምሳሌ በኢራቅን አፈረሰች፣ ሲሪያን አፈረሰች፣ የመንን አፈረሰች። ለመጪው ትውልዳችሁ ለልጆቻችሁ በጣም አደገኛ ሊሆን ይችላል እና ይህን ነገር ብትመለከቱት ኢትዮጵያ ላይ ያላችሁን አቋም ብታስተካክሉ የሚል ጽፌያለሁ። ያው እንደ ግል ማለት ነው።
ኢትዮጵያ እያደረገችው ያለችው ተጋድሎ የመላው አፍሪካውያን ተጋድሎ ነው፣ ይበቃናል፣ የውጭ ጣልቃ ገብነት ይበቃናል በሚል የተለያዩ ንቅናቄዎች እየተካሄዱ ነውና ከዚህ አንጻር ምን ሀሳብ አለዎት?
በትክክል የአፍሪካ ትግል ነው። አሁን ስንመለከት ኮንጎ ለምሳሌ በጣም ጥሩ መሪ ነበራቸው፣ ሉሙምባ የሚባል። ሉሙምባን እነሱ ምን ያደርጋሉ መሰለህ? ምዕራባውያን የተሻለ አፍሪካዊ መሪ ሲፈጠር በጣም አምባገነን ያደርጉታል። በህዝባቸው ዘንድ እንዲጠላ ያደርጉታል። አምባገነን ያልሆነውን ሰውዬ አምባገነን ነው ብሎ ህብረተሰቡ እንዲያስብ ያደርጉታል። በተለይ ይሄ ብልጭልጭ ነገር እኛ የማናቃቸው አንዳንድ ብልጭልጭ ነገሮች እነሱ ቀድመው በማደጋቸው ያሉትን ነገሮች አፍሪካውያንን ከዚህ ይወስዱና ያንን ኑሮ እንዲቀምሱ ያደርጓቸዋል። ዝም ብሎ አፍሪካን ማለት እንዲጠሉ፣ እነሱ ከዚህ እንዳላደጉ ዝም ብሎ ይሄ እድገታቸው ከሰማይ እንደወረደላቸው አድርገው እንዲያስቡ ያደርጓቸዋል። አሁን ሉሙምባ በራሳቸው በኮንጎውያን ነው የተገደለው። ኮንጎዎች ሉሙምባን ከገደሉ በኋላ እስከ ዛሬ ድረስ በጣም ሌላውን ነገር ስለ ማዕዱ ስለ ጥሬ ሀብት ምናምን ተወውና ቋንቋቸው እንኳን ባህላቸውንና mother tongue ኣቸውን ረስተውታል። ማንኛውም ኮንጎዊያን የራሱን ቋንቋ የሚናገር ኮንጎ ማግኘት ይከብድሃል። ይህንን ነው የሚፈልጉት እነሱ ሙሉ በሙሉ አስረስተው ፈረንሳይኛ የሚችሉ አብዛኛው አፍሪካዊ ፈረንሳይኛ፣ ቀጥሎ ደግሞ እንግሊዝኛ ነው ቋንቋው። ሌላ የእናቱን ቋንቋ ረስቷል። አብዛኛው የአፍ መፍቻ ቋንቋ የለውም። እነ ቡርኪና ፋሶን ስትመለከት እነ ቶማስ ሳንካራን እንዴት አድርገው እንዳስገደሉ አሁን ገና አፍሪካ ከመቶ ምናምን ዓመት በኋላ ነው እየባነኑ ያሉት። ኢትዮጵያውያን ግን ቀድመን እኛ ምክንያቱም እነሱ መንግስትነት መንበረ መንግስት ሳይኖራቸው እኛ መንበረ መንግስት የነበረን ሀገር ነበር እና የማይጠቅሙ መሪዎችን የአፍሪካ መሪዎችን ወደ ላይ በማውጣት በመስቀል ነገር ግን ደግሞ ጠቃሚዎቹን በማጥፋት ነበር የተሰማሩት። እነ ሳሞራ ማሼልን እነ ቶማስ ሳንካራን ያጠፉበትን ሁኔታ ስትመለከት አፍሪካ ልጆቿን አሳልፋ በመስጠት ልጆቿን በመነጠቅ በባርነት የቆየች ሀገር ነች። ያ ኢትዮጵያ ላይ አልሰራላቸውም። ምክንያቱም ምኒልክ ክተት ብሎ ሲወጣ ህዝቡ ቀድሞት ወጥቶ አድዋ የሚጠብቅ ደግሞ ምኒልክ ጦሩን ጨርሶ ሲመጣ በእግሩ እየሄደ የት ነው የምትሄዱ ሲባሉ ወደ አድዋ ነው። አይ ጦርነቱን ጨርሰን መጥተናል። አይ አይደለም፣ ማለቁን እዛው ድረስ ሄደን ማየት ነው ያለብን። ንጉሱ ሲጠራው መሪው ሲጠራው የኢትዮጵያ ሕዝብ በሀገሩ ጉዳይ ላይ አይ ቅያሜ አለኝ ጉዳይ አለኝ ከነሱ ጋር ችግር አለኝ የሚል አይደለም። ከዚህ አንጻር ኢትዮጵያ አፍሪካውያን በመጀመሪያ ደረጃ ፓን አፍሪካኒዝም ሲያቀነቅኑ በነበሩ ልጆች ኢትዮጵያውያን ጋር ሆነው አፍሪካ ህብረትን በመመስረት ብዙ ሄደዋል። ነገር ግን በአካላዊ ቅኝ ግዛት ባይገዙም በኢኮኖሚ፣ በአእምሮ፣ በአስተሳሰብ ቅኝ ግዢ ውስጥ ነው ያሉት አሁንም። ከዚህ አንጻር እቺ ኢትዮጵያ መንገዷ አላማረቻቸውም። አሁን እኛ እየተዋጋን ያለነው የአፍሪካን ጦርነት ነው። አፍሪካውያን በመጀመሪያም አካላዊ ቅኝ ግዛትን ነፃ የወጡባት በኢትዮጵያ ነው። አሁን ደግሞ ሙሉ በሙሉ አፍሪካ ነፃ የምትወጣበት መንገድ መሆኑን ብዙ አፍሪካውያን ተረድተውታል። አፍሪካውያን ይሄ ጦርነት የነሱ ነው፣ ይሄ ወረራ የነሱ ነው። በጣም አንድ ነገር በጣም የሚገርመኝ አንድ ነገር አለ። ሴንትራል አፍሪካ ያው በምርጫ በዲሞክራሲ ምናምን ተብሎ መሪ መርጣ ነበረ። እንደመጣ መሪው ልክ እንደዚህ እንደ ጠቅላይ ሚኒስትር አብይ ከነሱ ወጣ ብሎ በቃ ሴንትራል አፍሪካ ካካዋ ራሷ ናት የምታመርተው፣ ከዚህ በኋላ እኛ ለፈረንሳይ እንሸጣለን እንጂ ፈረንሳይ እኛ ሀገር መጥታ ያንን ማምረት የለባትም የሚል ሀሳብ ሲያነሳ በታብሌት በተኛበት ነው እንቅልፍ አስወስደው የመንግስት ግልበጣ ያስደረጉበት። ዛሬ ካካዋ የምታመርተው እሷ ነች። እንደነ ቦትስዋና በአጋጣሚ ቦትስዋና ሀገር ሄጄ ያየሁት ቦትስዋና በአልማዝ አንደኛ ነች ከዓለም። ከእሷ ነው አልማዝ የሚወጣው። አልማዝ ዋና የአልማዝ ማቀነባበሪያው ፋብሪካው ያለው ደግሞ የአሜሪካኖች ነው። አልማዝ ማውጣት የሚችሉትም አሜሪካኖች ናቸው። በጣም በሚገርምህ ማንኛውም አፍሪካዊ ቦትስዋናን ጨምሮ በዛ በአልማዝ ፋብሪካ አጠገብ ማለፍ አይችልም። ስለዚህ ይሄ በጥቅም የተሳሰረ እነሱ ሊያጡት የደረሱት ጫፍ ላይ የደረሰ ነገር አለ። ከዛ አንጻር አፍሪካውያን ከኛ ጎን መቆማቸው ትክክል ነው፣ መቆምም አለባቸው። የአፍሪካ የነጻነታቸው የመጀመሪያዋም የመጨረሻዋም ይቺ ጊዜ ናት። ይህን ጊዜ በመቃወም ብቻ ሳይሆን በአካል ድረስ መጥተው ቅኝ ግዛትን መዋጋትና ለአንድና ለመጨረሻ ጊዜ ማጥፋት መቻል አለባቸው።
በቀጣይ ኢትዮጵያ የተቃጡባትን ጫናዎች በሙሉ አሸንፋ በድል እንድትወጣ ከመንግስት፣ ከምሁራን እንዲሁም ከመላው ኢትዮጵያውያን ምን ይጠበቃል ይላሉ?
አሁን ያለው መንግስት ያሳዝነኛል። እኔ እንደ አንድ ዜጋ ማለት ነው። በጣም ከፍተኛ ሰዎቹ እኛን ሊይዙበት በጣም ሊይዙ እጃቸውን እንዲዘርግተው ባለበት እኛ ደግሞ ልናመልጥ በሄድንበት ሰዓት ላይ በመገናኘቱ በጣም ከፍተኛ የሆነ ጫና ነው ያለበት። አሁን ይህንን እኛ ላይ የመጣውን ጦርነት ለማስቀረት ያው መንግስት በዛ በኩልም የዲፕሎማሲ ጫና አለበት።
በዚህ በኩልም ደግሞ የጦርነት ጫና አለበት። መሳሪያም እኮ ማዕቀብ አሜሪካ ጥላለች በራሷ። ያው እኛ ሌላ ወዳጅ ሀገር ስላለን ነው እንጂ አሜሪካ እንዳንገዛ፣ ከሷ መሳሪያ እንዳናገኝ ከፍተኛ እንትን አድርጋለች። እና ከዛ አንጻር ምንድን ነው መንግስትን ማገዝ ያስፈልጋል። መንግስት ደግሞ መታገዝ አለበት። እንዲታገዝ በሩ ክፍት መሆን አለበት። ምሁራን ሰብሰብ ብለው ለእኛ መንገድ ቢሆኑን፣ በአንድ ላይ ጫናዎች ለምሳሌ አፍሪካን ማነሳሳት፣ የአፍሪካ ህብረትን በጓደኝነት፣ በወዳጅነት፣ በተለያየ ነገር አሁን ያለውን ነገር መሪዎቹ ተወካዮቻቸው እዚህ ያሉ አፍሪካ ህብረት አለ አይደል? እዚህ የአፍሪካ ዲፕሎማቶችን በማግኘት ምሁራን ከነሱ ጋር በመምከር አፍሪካን በሙሉ ማንቃት የሚቻልበት ነገር ላይ መስራት ብንችል፣ ይሄ አሁን የሚመቻቸው ከመንግስት ነው። በእርግጥ ብዙ ነገሮችን ስትመለከት መንግስትም ብዙ ተቸግሯል። ባንዳው አሸን ነው፣ አሸን ነው ባንዳው አሸን። እንደ በቃ በዚህ ስትመለከተው ባንዳ በዚህ አባቶቻችን ኢትዮጵያን እንዴት ነው ያቆዩልን ብዬ በጣም የሚጨንቀኝ ምን አይነት ጀግኖች እንደነበሩ ሳስብ ማደንቀው አሁን ያለውን የባንዳውን ብዛት ሳይ ነው። በቃ ምላሱ ኢትዮጵያዊ ነው፣ ልቡ ደግሞ ሌላ ቦታ ነው ያለው። ይሄ ነገር አለ። መንግስት እነዚህን በማስተካከል ሁሉም ነገር ባንድ አይስተካከልም። ሁሉንም ችግር ፈጥራለሁ ቢል ጦርነቱ ራሱ ወደዚህ ተገልብጦ ወደ እርስ በርስ ሊያደርጉት የሚሞክሩ ብዙዎች ስላሉ እዛ ላይ መስራት ቢቻል፣ አፍሪካውያን ለማንቃት ብንሄድ፣ ሌላው ውጭ ከሰልፍ በተጨማሪ ሰልፍ የሚያደርጉ ሰዎች አሉ። ግን ደግሞ አንዳንድ ትላልቅ ኢትዮጵያውያን አሉ፣ እኛ አሜሪካ ሀገርም ያሉ አሉ፣ ተሰሚነት ያላቸው። እነሱ ደግሞ በግል እነዚህ ሴናተሮችን ማነጋገር፣ lobby ማድረግ ቢችሉ፣ በዚህ ደረጃ የምንሄድ ከሆነ ጦርነቱ በጣም በአጭር ጊዜ ሊያልቅ ይቻላልና ስለዚህ እዛ ደረጃ እስከምንደርስ ድረስ በዚህ መልኩ ብንሄድ የሚል ነው የኔ ሀሳብ።
ኢንጂነር ዘለቀ አክብረውን መጥተው በሀገራዊ ጉዳይ ላይ ይህንን የመሰለ ውይይት ስላደረግን በጣም አመሰግናለሁኝ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው ወቅታዊ ውይይታችን ይህንን ይመስል ነበር። በሌላ ጊዜ ሌላ እንግዳ ይዘንላችሁ እስከምንቀርብ ሰላም።